ብሩኬ ዛሬ በጣም ከፍቶት ነው የመጣው። እኔን አትረዱኝም፣ እኔን ለመውቀስ ትንሽ ሰበብና ስህተት ነው የምትፈልጉትኝ። ሀይሚዬን እንዴት ብዬ ነው የራሷን ህይወት ከጀመረች በኋላ አበባ ይዤ ይቅርታ የምላት በሚለው መጥቷል። እንደዚሁም ደግሞ ሰሞኑን በተፈጠረውም ነገሮች ምላሽ ሰጥቷል። ትናንትና ሀይሚዬ እሳት ጎርሳ ነበር የመጣችው። ዛሬም ብሩኬ ደግሞ 20 ምናምን ደቂቃውን በዛ ነገር ላይ ማብራሪያ ሲሰጥ ነበር። ቤተሰቦቼ፣ በመጀመሪያ ቪዲዮ like ና share በማድረግ ሙሉን ለመስማት ሞክሩ። በመጀመሪያ ደረጃ ብሩኬ እኔን አትረዱኝም፣ ትንሽ ሰበብ ስህተት ነው የምትፈልጉት። ለምን እኔ ላይ ብዙ ጊዜ አስተያየት ስትሰጡ እኔ እንደ ጥፋተኛ ነው የምታረጉት እያለ ነበር ብሩኬ። በነገራችን ላይ ማለት ነው ዛሬ ምንም ባትሉት እሱን ደስ ይለኛል ማለት አስተያየት ስትሰጡ comment ላይ ወይንም በቪዲዮ፣ ምክንያቱም ደግሞ የተሰማውን ነገር ነው አውጥቶ የተናገረው። ብዙ ጊዜ አበባ ይዘህ የሆነ ነገር አድርገህ ሀይሜን ይቅርታ በላትኝ ያልነው የነበረ ጊዜ ላይ በጣም ተደጋጋሚ ብሩኬ ሀይሚን ይቅርታ አስጠይቃት ነበር። ገባችሁ አይደል? ግን ይቅርታ አጠያየቁ ልክ አልነበረም። ይሄ ደግሞ ምንድን ነው? ያለማወቅና የዋህነት። ብሩኬ በጣም የዋህ ነው በነገራችን ላይ። ማለት የሰው ልጅ ከንግግሩ መረዳት ትችላላችሁ። የግድ ልቡ እንዴ ነው ልቡ ገብታችሁ ወይንም ልቡን ገልጾ ማሳየት አይችልም። ካነጋገሩ መረዳት ይቻላል። እና ብሩኬም ደግሞ ያንን ነገር ይዞ ነው እንደዛ ያለው። እና አሁንም እያደረገ ያለው ምንድነው? ሀይሚ በራሷ እንድትወስን፣ ማለት ከቅዱስ ጋር real ህይወት ከጀመረች በመሀል መግባት የለብኝም፣ ሀይሚ ራሷ ተወስን በሚል ነው የመጣው ዛሬ። ለማንም ሁለቱ አንድ ላይ ብቻቸውን ስለመጡ ደስ ብሎኛል። ይህን ቪዲዮ like አድርጉልኝ። በመጀመሪያ ለሀይሚ የሆነ ነገር ማለት እፈልጋለሁ። ሀይሚዬ እባክሽ፣ በዚህ ዓለም ላይ ብዙ ጊዜ ብዙ ነገሮች ልንባል፣ ብዙ ነገር ፈተና ሊገጥመን ይችላል። ግን ያንን ፈተና በምንድን ነው የምታልፉት ካላችሁ ዝም በማለት ነው ፈተናውን የምናልፈው። ዝም ምናልባት እኛ ያደረግነውም ነገር ሊሆን ይችላል፣ ያላደረግነውም ሊሆን ይችላል። እንደዚሁም ደግሞ ብቻ በአጠቃላይ እኛ የሚጥሉ ነገሮች ሊደረግብን ይችላል። እዛ ነገር ላይ focus ትኩረት ካደረግን የበለጠ ነገሮችን እያባባስን እንጂ የምንቀጥለው ነገሮችን ሊበርድ አይችሉም። ስለዚህ ሀይሚዬ ከዚህ በኋላ ምንም አይነት ምላሽ አትስጭ። በቃ አይተሽ እንዳላየ ብዙ ጊዜ ረፊ እና ያ ደግሞ ጀግንነት ነው እንጂ መሸነፍ አይደለም። መልስ ስላልሰጠች እሷ ተሸንፋለች ማለት አይደለም። ግን ዝም ስትሉ እንዴት ነው፣ ዝም ባለ አፍ ውስጥ ዝንብ አይገባም ይባላል። እና ወደ ቪዲዮዋቸው ስመጣላችሁ እንግዲህ ብሩክ የተናገረው ነገር ምንድን ነው? በመጀመሪያ ደረጃ ሰሞኑን ስለተፈጠረው ነገር በጣም ይቅርታ፣ በተሳደቡት ቦታ ሆኜ እኔ ይቅርታ እላለው ጠይቃለሁ ሲል ነበር። ብሩኬ ይቅርታ መጠየቅ ማለት አስፈላጊ ሳይሆን ግዴታ ነው ብዬ አላስብም። ምክንያቱም ስላልተሳደበ እሱ ምንም ነገር አላለም። Maybe comment ኣቸው ላይ ጀግና የመዳም ቅመም ናትኝ፣ የመዳም ቅመም ሰው ወዳድ እንጂ እብድ አይደለችም ተብሎ ሊጻፍ ይችላል። ይህ ማለት ደግሞ አንድነትን እኔ ሲጀመር ማለት ነው ጀግንነት በማውራት ወይንም በመጻፍ ብቻ ነው ብዬ አላስብም። እኔ ጀግና ነኝ ለራሴ የምለው ምን ሳረግ መሰላችሁ? ራሴን ስችል፣ cool ሆኜ ስኖር፣ ከሰው ምንም ነገር ሳልፈልግ፣ ከሰው ሳልደግፍ፣ ራሴን ሆኜ በራሴ ተማምኜ ምንድን ነው የማረጋቸውን ለራሴ ኃላፊነት ወስጄ ማሳየት ነው የእኔ ጀግንነት። ማንም ሰው መጥቶ ደግሞ ክብሬን ሲነካብኝ ዝም አልልም። ያ ነው ጀግንነት። ገባችሁ? ብሩኬ ትንሽ ተበሳጭቻለሁ። ያበሳጨኝም እናንተ እንዴት እነሱን አመናችሁ? ያም ሆኖ ደግሞ እነሱ እናንተን ሰድበዋችኋል እና በእነሱ ቦታ ሆኜ ይቅርታ ብሏል በትትና። ሲቀጥል እንግዲህ በእናንተ ስም የሆነ ፕሮጀክት ጀምሬያለሁ፣ ግን ሳላረገው ተግባር ላይ ሳይውል ለእናንተ ይፋ ማድረግ አልፈልግም። እናንተን የሚገልጽ በእናንተ ስም በቅርብ ጊዜ ጠብቁ ብሏል። አያችሁ ከልቡ። እኔ እኮ ተናግሬያለሁ። Even story ላይ ሲያደርግ ልክ ነው ብዬ ሳመጣ እያስመሰለ ነው አትመኑ የምትሉ ሰዎች አላችሁ comment ላይ። ማለት ሁሉም ሰው እኮ አይደለም። ማለት እዚህ ጋር ሰዎች ላይ ጥላቻ ይደረባችሁ ሳይሆን እንዴት ነው ክብራችሁን ጠብቁ፣ አስከብሩ፣ ማንነታችሁን አሳውቁ ነው እንጂ ከዛ ውጭ ሰውን ጥሉ አይደለም። እኔ ለምሳሌ ማንም ሰው መጥቶ ቢሰድበኝ ልኩን አሳየዋለሁ፣ የኔ ማንነት አሳየዋለሁ እንጂ ያን ሰው ልጠለው አልችልም። ገባችሁ አይደለ? እና ብሩኬ እንግዲህ የጀመረውን ፕሮጀክት፣ በመዳም ቅመሞች ስም የጀመርኩት ፕሮጀክት አለ። እሱን ደግሞ በቅርብ ቀን አምጥቼ አሳያችኋለሁ ብሏል። ያረገዋል። በተግባር ነው ብዙ ጊዜ ብሩኬ የሚያደርገው፣ የሚናገረውም በተግባር ታገኙታላችሁ። ዛሬም መጥቶ የተናገረው maybe ይሄን ሰሞን እንቅስቃሴዎችን ስላየ ነው።
አንዳንድ ሰዎች አሉ የሚሳደቡ፣ አልዋሽም፣ በደንብ እርግጥ አድርገው የሚሳደቡ። ለእነሱ ደግሞ ልካቸውን ማሳየት ወይንም ደግሞ የእናንተን ጀግንነት ክብር ማሳየት እኔ ደስ ይለኛል። በራሳችሁ ስትተማመኑ፣ ስትኮሩ፣ አንድ ስትሆኑ እንኳን አይደለም ሰውን ዓለምን መለቅለቅ እንደሚችል ታውቃላችሁ። ግን አረብ ሀገር ያለ ሰው ሁሉም ሰው በነገራችን ላይ ድምጽ የሆነ ነገር ሆኖ ድምጽ ሲሆን እኮ አንድ ባንድ ነው። ብዙ ጊዜ እኔ ገጠመኝ ይሄ ቻናል ማለት ነው። ቤተሰብ sorry፣ የተወሰነ ነገር ልንገራችሁ። ይህን ቻናል እንደከፈትኩት የሆነ አገራችሁ ላይ የሆነ ነገር ነበረ እና ቻናላችሁን ከምናዘጋባችሁ የመዳም ቅመሞች እናንተ ስለሆናችሁ ፊት ቀዳሚ ወይንም ድምጽ ከምትሆኑ የሚል ተቃውሞ ሁላ ደርሶብን ነበር። ይሄ ማለት ምንድን ነው? እኛ ስለምንችል ነው። አለቀ። አራት ነጥብ። Anyways ወደ ቪዲዮ፣ ወደ እነ ብሩኬ ቪዲዮ ስመጣላችሁ እንግዲህ ሀይሚዬና ብሩኬ ዛሬ ለብቻቸው ተገናኝተዋል። ነገሩን ተው፣ ፍቱት፣ ወደ ድሯችሁ ተመለሱ። እውነቴን ነው የምላችሁ እናንተ ልጆች ትልቅ ደረጃ የምትደርሱ ናችሁ። ሁላችንም እንወዳችኋለን፣ እናከብራችኋለን። ነገሩን ፈታችሁ ወደ ራሳችሁ ህይወት ተመለሱ፣ እንደ ድሯችሁ ሁኑልን። እና ዛሬ ያው ሀይሚዬ መጨረሻ ስንብቷን ተሰናብታለች። ዛሬ ነበረ የሚሄደው ከቅዱሴ ጋራ፣ ነገር ግን ወደ ነገ ተቃይሮ ነገ ከቅዱሴ ጋር እሄዳለሁ አልቀርም ብላ ዛሬ ለብሩኬ የመጨረሻ ስንብት ተሰነባብተዋል ማለት ነው። በነገራችን ላይ ብሩኬ ነግሯታል፣ እንድትሄጂ አልፈልግም፣ ግን ደግሞ የራስሽን ህይወት ስለጀመርሽ ይቅርታ ብልሽም ምንም ባረግልሽም የሚቀየር ነገር የለም ብሏታል። ሀይሚም ደግሞ መሄደው ምክንያቴ ያንተን ህይወት እንዳረብሽ አንደኛ፣ ሁለተኛ ደግሞ ከአንተ ጋር ስገናኝ ቅዱሴ ይከፋል እያለች ነበረ። እንግዲህ እኔ እስከማውቀው ድረስ ቅዱስ የመጣው ለስራ ነው ስላችሁ፣ ያው ስራ ነው እየሰሩ ያሉት እኔ እስከማውቀው ነገር። ግን ነገ የምርም ሀይሚ ሌላ ሀገር ከቅዱሴ ጋር ከሄደች የሆነ እዛም ሀገር ላይ የጀመሩት ስራ ስላለ ነው ብዬ ነው ማስበውኝ እንጂ real አይደለም። Real ቢሆን ብሩኬ በርግጥ ከፍቶታል፣ ግራ ገብቶኛል ሁላ እያለ ነበር። እና ስራ ነው እየሰራች ያላችሁት እናውቃለን። ግን ለስራም ቢሆን ማለት ነው መለያየታችሁ ጥሩ ነው ብዬ አላስብም። ሀይሚ ተናግራለች። እኔና ብሩኬ አንድ ላይ ረጅም ጉዞ ስለተጓዝን ብቻ አብረን እንቀጥላለን ማለት አይደለም። ቀጣይ እኔም ከራሴ ሰው ጋር፣ ከሌሎች ሰዎች ጋር፣ እንደገና ብሩኬም ከሌላ ሰዎች ጋር መተዋወቅ መስራት አለብን ብላ ተናግራለች። እና ከቅዱሴ ጋር ለብቻቸው or አንድ ሁለት ቪዲዮ ለመቅረጽ ሌላ ጋር ሊሄዱ ይችላሉ። ብሩኬም ደግሞ ተመሳሳይ እዚህ አንድ ሁለት ቪዲዮ ለብቻው ሊቀርጽ ይችላል። ግን እናንተ አብራችሁ ሆናችሁ ቪዲዮ ብትቀርጹልን ለእኛ ደስታችን ነው፣ እኛን የምትወዱን ከሆነ ማለት ነው። እና የእኛንም ፍላጎት ብታከብሩልን ደስ ይለናል። ሀይሚዬም እያለች ነበረ፣ ሊንዱም እያለቀሰች ነው። ተረዳት ወይ አስረዳት እያለች ነበር። ሊንዱ ስትጀመር ምንም ባላትና ነው የምታለቅሰው እንዴ? ዛሬ ራሱ ስትጨፍር ነበር እንዲ? ምን የት ጋር ነው የምታለቅሰው? ሀይሚዬ ስትጨፍር እኮ ነበር ዛሬ story ላይ እስክስ ስትል ነበረ። በቃ ከዚህ በኋላ ሴት እንደ ካልሲ መቀየርህን አቁም፣ እኔ እወድሃለሁ፣ የኔ ሆነሃል ምናምን በሚለው በቱርክ ፊልም ምናምን ብቻ እስክስ ስትል ነበረ። ሊንዱ አታለቅስም እንዴ? እሷ ምን አስለቀሳት? ምን ህፃን ልጅ አይደለች? ከረሜላ ከረሜላ ግዙላትኝ አባብሏትኝ። እና እንግዲህ anyways ሀይሚዬም ጨክናለች፣ እሄዳለሁ ብላ ብሩኬን ቻው ብላው ሄዳለች። ቤተሰቦቼ ያው የዛሬ ቪዲዮ ነው እየነገርኳችሁ ያለሁትኝ እና ብሩኬም ደግሞ በቃ ልሂድ ካልሽ ምን አደርጋለሁ፣ በነገራችን ላይ ልሂድ ካልሽኝማ ምን አረጋለሁ እችለዋለሁ የሚል ዘፈን አለ ብሩኬ ማለት ነው። የምር ሀይሚ ለተወሰነ ቀናቶች የምትሄድ ከሆነ ይችን ዘፈን ጋብዣለሁ። አደራን ሰዎች search ማርጋችሁ ቢሆን ለብሩኬ share አድርጉልኝ። ሰምተሃል? ምክንያቱም እንዲከፋ ስላልፈልግ፣ በተለይ ደግሞ ዛሬ በጣም ከፍቶታል። አንደኛ ሰሞኑን በተባሉት ነገሮች፣ ሁለተኛ ነገር ደግሞ አትረዱኝም እያለ ነበረ። እውነት እውነቱን ነው። ግን አንዳንድ ጊዜ ብሩኬ ማለት ነው ብዙ ሰዎች ነው ያለው ማለት እዚህ ጋር ሀይሚና ብሩኬ አንድ እንዲሆኑ የምትፈልጉ ሰዎች፣ አብረው ረጅም ጉዞ እንዲጓዙ የምትፈልጉ ሰዎች ለሁለቱም ነው አስተያየት መስጠት ያለባችሁ። አንዳንድ YouTuber ኦች ያለው አለ አይደለ የሆነን ሰው ደግፋችሁ የሆነን ሰው አለጥፋቱ ዝም ብላችሁ የምቀጠቅጡ፣ እውነቴን ነው የምላችሁ። ሀይሚም ደስ አይላትም እኮ እንዴ። እነሱ ሲጀመር የማይለያዩ ሰዎች ናቸው፣ አንድ ናቸው። ሲጀመር ስራ ነው እየሰሩ ያሉት። አስተያየት ስጡ በቪዲዮ። ከዛ ውጭ ግን ብሩኬን ቅጥቅጥ ራስ ራሱን አንድ አንድ YouTuber ብቻ ይመስለኛል ብሩኬን የምደግፍ፣ ማለት ለብቻው የምደግፍ እንጂ ሌሎቹ አሉ። በጣም ብዙ YouTuber ኦች አይቻሉ። ቅጥቅጥ የምታደርጉት ምን ያርጋችሁ እንደ ሀይሚ እኮ ስታይ ደስ አይላትም። ከዚህ በፊት አልሰማችሁም እንዴ? ብሩኬን ስነኩብኝ አልወድም አልወድም በእኔና በሱ የመጣብን ስትል አልሰማችሁም እንዴ? እንዴ ናትና ወሬ እኔ ለማንም አላዳላም። ብሩኬም ሀይሚም ለእኔ ማለት ነው አንድ ናቸው።
The same ምንም የሚቀየር የሚለወጥ የለም። ገባችሁ አይደለ ቤተሰቦቼ ማለት ነው። ለማንም like ና share እያደረጋችሁ ከፍ ከፍ ገፋ ገፋ አድርጉን። እንግዲህ ሰሞኑን ብዙ ዩቱበሮች እየወጡ የመዳም ቅመም ጀግኖች ናችሁ፣ ጎበዞች ናችሁ እያሉ ነው። በእርግጥ ማለት ነው ዩቱባቸው ላይ ምናምንም check እያደረጉ ነበረ ስላችሁ ቤተሰብ፣ ዩቱባችን ላይ በነገራችን የት የት ሀገር ነው የሚታየው ተብሎ አገር ይደረድርልናል። እኔ ለምሳሌ አንደኛ ደረጃ ሳኡዲ፣ ሁለተኛ ደረጃ ኢትዮጵያ ያዘው። ኢትዮጵያ እኮ ምንም አይነት ብር አይቆጥርም። እኔ ኢትዮጵያ ለምን ሁለተኛ ደረጃ እንደያዘች ግን አላቅም። ሌሎቻችሁ ሌላ ሀገር ያላችሁ ለምንድን ነው እኔን የማታዩኝ? እዩኝ እስኪ የምር ኧረ እዩኝ እንደው ስወዳችሁ ማለት ነው። እኔም ሰላማችሁ ይብዛልኝ። Bye bye።